ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 92። عن أبي ذر رضي الله عنه قال قيل يا رسول الله صلى الله عليه وسلم። አቢ ዘር ባሩት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ጥያቄ ተጠየቁ ይለናል። ምን ይላል ጥያቄው? أرأيت الرجل፣ أرأيت أي أخبرني፣ እስኪ ንገሩኝ፣ الرجل አንድ ሰው፣ ስለ አንድ ሰው፣ يعمل العمل አንድ መልካም ስራን ስለሚሰራ ሰው፣ من الخير ኸይር መልካም ስራን ስለሚሰራ ሰው እስኪ ንገሩን። ويحمده ያን መልካም ስራን የሰራን ሰው ያወድሰውታል፣ ያመሰግኑታል። الناس ሰዎች፣ عليه በዛ በሰራው ኸይር ስራ መልካም ስራ ሰው ያወድሰዋል፣ ያመሰግነዋል። ይህን ጉዳይ በተመለከተ ይቻላል ወይስ አይቻልም? እስኪ ስለዚህ ነገር ይንገሩን ብለው ተጠየቁ። የዛኔ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለው አሉ፣ ትልከ እቺ ምስጋና ውዳሴ ዓጅሉ አፋጣኝ ቡሽራ የምስራች አልሙእሚን የአማኞች የአፋጣኝ የምስራች ነች ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው ሰሓበት አልኪራም ረዲየላሁ ዐንሁም አጅመዒን ግር ያላቸውን ነገር፣ ቅር ያላቸውን ነገር፣ ያላወቁትን ነገር፣ የተመሳሰለባቸውን ነገር በሙሉ ረሱል ጋር በመምጣት ሰለላሁ ዐለይሂ ወሰለም እርግጠኛ የሆኑ ነበረ፣ ግልጽ ያስደርጉ ነበር፣ ይጠይቁና ይረዱ ነበር እንጂ በመሰለኝና በምናልባት በግምት በራሳቸው መላምት አይሄዱም ነበር። ምክንያቱም ዲን ማለት ኢማን ማለት እስላም ማለት ከአላህ ዘንድ የመጣ እንጂ በሰዎች ፍልስፍና በሰዎች አስተሳሰብ ላይ የተመሰረተ አይደለም። በማስረጃ ላይ የተመሰረተ ስለሆነ ለእያንዳንዱ ነገር ማስረጃ ይፈልጉ ስለነበር የነበሩ መሆናቸውን ያሳያል። ሌላው የጠየቁትን ጥያቄ ስንመለከት ብዙ ጊዜ እኛ ማህበራዊ ህይወታችን ላይ ያለ ነገር ነው። ጥሩ ስራ የሰራን ሰው እናመሰግናለን፣ እናወድሳለን፣ እናበረታታ። የተለያየ ውዳሴ ቃላቶችም ተግባራቶችም ብዙ ነገሮች ይደረጋሉ። ይህን በተመለከተ ነው እንግዲህ ጥያቄው። ምን ብሎ መለሱለት ነብዩ ሰለላሁ ዐለይሂ ወሰለም? ይህ የሚመሰገነው ሰው ሙእሚን ከሆነ አሉ፣ ሙእሚን ከሆነ፣ በአላህ ላይ የሚያምን ከሆነ፣ ሪያእ ከሌለበት፣ እኽላስ ካለው፣ እዩልኝ ስሙልኝ ማይል ከሆነ፣ ይህ ሰው መመስገኑ ወደ ወንጀል፣ ወደ ክፋት፣ ወደ ጥፋት፣ ወደ ኩራት የማይወስደው ከሆነ፣ ኢማኑ ጠንካራ ከሆነና የበለጠ ለበለጠ ኸይር ስራ ለበለጠ መልካም ነገር የሚያነሳሳው ከሆነ የዚህ ሰው በግልጽ መመስገኑ የቅያማ ቀን አላህ ስብሓነሁ ወተዓላ ዘንድ ከሚያገኘው መልካም ነገር ይህ አፋጣኙ የምስራች ያ ነገር እንዳለ ሆኖ ይህ ደግሞ አፋጣኝ አስቸኳይ የምስራች ተብሎ ይወሰድለታል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወንድሞች እህቶች፣ ሰውን ባጠገቡ በፊቱ ማመስገን እንዴት ይታያል የሚለውንም ሐሳብ ከዚሁ ሐዲስ እንወስዳለን። ሰውን ባጠገቡ ማመስገን የሚፈቀድበትን አጋጣሚ አለ፣ የሚከለከልበትም አጋጣሚ አለ። የሚፈቀድበት አጋጣሚ ይህን ሰው ባጠገቡ ስናመሰግነው አንደኛ አመስጋኙ በቀልቡ ባይዋሽ ከሆነ፣ በውሸት ማያመሰግን ከሆነ፣ አመስጋኙ ሲያመሰግን ድንበር የማያልፍ ከሆነ፣ አመስጋኙ ሲያመሰግን ከተመስጋኙ ጥቅም ፍለጋ ዓለማዊ ጥቅም ፍለጋ ካልሆነ፣ እንደው ለሰውየው ካለው ፍቅር ለስራው ካለው ፍቅር ተነስቶ ከሆነ ይቻላል። አንድ ሁለተኛ መስፈርት ደግሞ ተመስጋኙ ሰው በመመስገኑ ሪያ ቢመጣበት ከሆነ፣ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አይነቱ ሰው ቀጣዕተ ዑኑቀ ሳሒቢከ ብለውታል። የጓደኛህን አንገቱን የቆረጥከው ብለውታል። ባጠገቡ ሲያመሰግነው ሰምተው ለምን ሪያ ይመጣ፣ እዩልኝ፣ ስሙልኝ፣ አድንቁኝ፣ ኩራት ይመጣበታል። መስነፍ፣ በቃ አንዴ ከተመሰከረልኝ ከተመሰገንኩኝ ከዚህ በላይ ምን ያስፈልጋል ብሎ ስንፍና ሊመጣበት የሚችል ከሆነ ይሄ ማመስገን ሐራም ነው፣ ወንጀል ነው፣ አይቻልም። ነገር ግን በመመስገኑ እየጨመረ መሄድ ከሆነ፣ በመመስገኑ ምንም እዩልኝ፣ ስሙልኝ፣ አድንቁኝ የሚባል ነገር ውስጡ ላይ በፍጹም ማይሰማው ከሆነ ማመስገን ይቻላል። ግን ካልሆነ ግን ልንጠነቀቅ ይገባል። ሌላው ስናመሰግን ስናመሰግን አመስጋኞቹ መጠቀም ያለባቸው የአዳብ ቃላቶች አሉ። አላሁ አዕለም የሚል ነገር፣ እኔ እንዲህ ይመስለኛል፣ ሐቂቃውን አላህ ይወቅ። አሕሲቡሁ ሀከዛ ወላሁ ሐሲቡሁ፣ እንዲህ ይመስለኛል፣ አላህ ነው የሚያውቀው ውስጥ ምስጢሩ መባል አለበት። በተለይ የቀልብ ጉዳይ ከሆነ ስለ ኢማኑ፣ ስለ ተቅዋው፣ ስለ ፍትሃዊነቱ፣ ስለ ፍቅር፣ አዛኝነት ወዘተ ልብ ውስጥ ስላለ ጉዳዮች ከሆነ ምስክርነት የምንሰጠው ወይም ምስጋና የምንሰጠው አላሁ አዕለም የሚለው ቃል መታከል አለበት። የበለጠ አላህ ነው የሚለው ነገር፣ አላህ ነው የሚያውቅ የሚል ነገር መታከል አለበት። ነገር ግን የተግባር ጉዳይ ከሆነ ሰጋጅ ነው፣ ቃሪእ ነው፣ አስተማሪ ነው፣ ጥሩ አስተማሪ ነው፣ ጥሩ ተማሪ ነው፣ ሰደቃ ይሰጣል እያ በአይን የሚታይ ነገር ከሆነ ግን ያየነውን መናገር እንችላለን። የቅድሞቹ መስፈርቶች እንደተጠበቁ ሆነው ማለት ነው። ስለዚህ አንድ ሰው መመስገን ሳይፈልግ፣ መወደስ ሳይፈልግ ሰዎች በግድ ዝም ብሎ ቢያመሰግኑትና ቢያወድሱት የእሱን ኸይር ስራ አያጎድልበትም። ምንም ጥፋት የለበትም። አላህ አጅሩንም አያጎድልበትም። ለፈልጉ አይደለም። ግን መመስገን የሚፈልግ ሰው፣ ቢወድ ሰው ግን ይሄ አደጋ ነው። አላህ ስብሐነሁ ወተዓላ ኸይር ኸይሩ አላህ ይወፍቀን። ሰዎች ዘንድ ብቻ አይደለም፣ አላህም ዘንድ የሚያስመሰግን ኸይር ስራ ምንሰራ አላህ አድርገን። ሰዎች ቢፈልጉ ያመስግኑ፣ ቢፈልጉ አያመስግኑ፣ የራሳቸው ጉዳይ። ዋናው እኛ የአላህ ባሪያዎች ትልቁ ትኩረት መሆን አለበት አላህ ዘንድ የሚያስመሰግን ኸይር ስራ እንዴት መስራት እችላለሁ የሚል መሆን አለበት ጭንቀታችን። የዛ ሰው አላህ ይበለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።